አመት ባሉ እንዳለ ፈንዲሻው ፈንድቶ።
ሰላም ሰላም፣ እንዴት ናችሁ? Welcome to MK TikTokers። እንኳን በሰላም ወደ MK family በሰላም መጣችሁ እያለን ለዚህ ቻናል አዲስ ከሆናችሁ ሁላችሁም ይህን channel subscribe አድርጉና ለዚህ ቻናል ቤተሰብ ይሁኑ። ለ2015 የመጀመሪያችን ቪዲዮ ሁላችሁንም የ MK family እንኳን አደረሳችሁ ለ2015 እያለን ዛሬ አሪፍ አሪፍ ቪዲዮዎችን፣ ቲክቶክ ቪዲዮዎችን፣ የ2015 የመጀመሪያ የበዓል ዘና ፈታ የሚያደርጉትን ቪዲዮ ይዘንላችሁ መጥተናል። ከኛ ጋር እስከ መጨረሻ የሆኑ ሁሉንም ቪዲዮ ላይ react እና አብረን እናደርጋለን። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ዛሬ የበዓል በትንሹ 500 ላይ ሁላችንም ቪዲዮ ከመጀመራችን በፊት ሁላችንም ቪዲዮ like እናድርግ። ወደ ቪዲዮ።
ክፈት በለው ተነሳ ያንን አንበሳ፣ ክፈት በለው ተነሳ ያንን አንበሳ፣ ሆያ ሆዬ እዚህ ማዶ አንድ ጀበና፣ ወዲህ ማዶ አንድ ጀበና፣ እዛ ማዶ።
ኧረ ተረጋጉ፣ ይሄ ሙስሊም ቤት ነው።
የሙስሊም ቤት ነው የመጡት። ምን ይዋጥሽ? በባዶ እጅማ አንወጣም ብሎ ነው። ጥፋ አባቴ ጥፋ። እውነት በጣም የሚያስገርመው እንግዲህ የዘንድሮ ሆያ ሆዬ ልጆች እንዲህ ነው። መግቢያ ሆነ መውጫ አያጡም። እስቲ what?
ፖም ሰላም ነሽ?
ወይኔ ጉዴ! እኔ እኮ መብራት ኃይል ስፖንሰር ያደረገኝ ይመስል ወሰድ መለስ ያደርገኛል። ለዓመት በዓል ይብስብኛል።
አውርታ ሳትጨርስ።
ይኸዋ ገና ካፌ ሳልጨርሰው ወሰደው።
በያ ሰላም ነው። እንኳን አደረሰ።
እንኳን አብሮ አደረሰን አባት።
አስታወስከኝ እንዴ?
ኧረ አላስታወስኩሽም፣ ግን የሆነ ቦታ አውቃለሁ።
ያኔ እንደውም ለፋሲካ ለሚስቴ ቤተሰቦች ጥሎሽ ይዤ ልሂድ ምናምን በግ በ2000 ብር ሽጥልኝ ስል ቆዳዋን ልሽጥልህና ወጥር አባቷን ሳላቸው ምናምን።
እንዴ አስታወስኩሽ። ስንቷ ጤና ዘይት ነው ምናምን ያልከኝ ልጅ ናት።
አዎ፣ እንዴት ነሽ? ሰላም ነሽ አይደል?
አለሁልሽ አባት።
ምንድን ነው በግ አላዋጣም እንዴ? ዶሮ ጀመር?
እባክህ ፍቅረኛዬ ከበግ ጋር እየዋልክ የበግ mood እያራመድክ ነው ምናምን ስትለኝ ፈታ።
ኧረ በስመ አብ። አይ አጣፍጥልህ ያችን ዶሮ እስቲ በእናትህ በጣም ቀልቤ ወዷታልና።
ኧረ ቀልብ ወዷታል። አንተ ልታለቅጥ ነው እባክህ mood እያስ።
ኧረ ልገዛ ነው እንዴ? ይኸውልህ ለዶሮ ብቻ ማለት ነው፣ ለዶሮ ብቻ 200 ብር መድቤ ነው የመጣሁት።
በያ ልክ እንዳየው እኮ ነው የገባኝ ልታለቅጥ እንደሆነ። በእናትህ አንተ አይደብርም እንዴ? 1800 ብር የሚሸጥ ዶሮ እየመረጥክ 200 ብር ትላለህ እንዴ? ትንሽ ይደብርም። ምን ሆነህ ነው
እንዴ? አንተ mood ትይዛለህ እንዴ? ምን ኩስ ብላ የምትጥለው ሸኖ ለጋ ነው እንዴ አንተ?
አይ እንደሱ እኮ አይደለም። በእናትህ ይኸውልህ ሮብና ዓርብ እየመረጠች የጾም እንቁላል ትጥላለች። አንተ ወደዛ አይደለም በእናትህ።
እንዴ በጣም አንተ ምንድነው በቃ mood ያስክ፣ አንተ ቤት mood ያስክ በቃ አይደለ? አንድ ነገር ልንገርህ አይደለ? ፈረሰኛዋ ምን ቤት ምናምን ያደርሰኛል
ሰውዬ? በእናትህ ይኸውልህ ልቧ ራሱ አፍቃሪ ነው ነው የምልህ። በቃ ይገባታል ነው የምልህ።
ኧረ እናትህ ወደዛ ሂድ በእናትህ። ትንሽ ብር ጨምሬ ፈረስ አልገዛም እንዴ በእናትህ?
አይ ጊዜ ወንድም ወንድሙን በብር ይገዛ ጀመረ አይደል?
እንዴ አንተ አባህ ነው ያልከው?
ምን ልትሆን ምን ልትሆን ነው?
አንተ እንዳታገላገል።
ምንም ማድረግ አይችልም። ምንም ማድረግ አይችልም። የኑሮ ውድነቱ እንዲህ ሆኗል። ጃራ እስቲ።
እዚህ ቤቶች፣ እዚህ ቤት ማነው? እንኳን አደረሳችሁ።
ጃራ።
እሺ baby፣ እንኳን አብሮ አደረሰን። ጎሽ ስዕል እስኪ አምጣት እስቲ እንየው። Baby ምንድን ነው ይሄ? ሰው ነው ሰው፣ ለእንቁጣጣሽ ማለት ነው። አበባ ይዞ እየሮጠ ነው። አዎ ጎበዝ ነህ። በቃ መጣሁ። እሺ ጠብቀኝ፣ እዚህ መጣሁ መጣሁ።
What? ይሄ ነገር ምን ያክላችሁ ናችሁ ያጋጠማችሁ? እንደዚህ ሰው ቤት ሄዳችሁ ውሻ ሲያባራችሁ ምናምን አስቡት እስቲ።
በቃ ሶስቱን ኮንቲነር አስገባልኝ፣ ሌላ አልፈልግም። ገንዘቡን በ cash ነው ፈልገው። በቃ ሶስቱን አስጭንልኝ፣ ሌላ አልፈልግም። ኧረ ሀብታም መሆን
ሀብታም ነገር ነው መሰለኝ ብሎ የምታስጭነው።
ሁለት ህንድ አንድ አማርኛ።
Trauma hanging on my neck, the bracelet matches the set. My brother name is Tina Dollar, stop all that back.
ትችላለህ አባቴ ትችላለህ። በቃ እንዳንተ አይነቱን አለ እንዲያጣነው እኛ።
ልክ አዲስ ዓመት ሲመጣ ጠብቃችሁ የምትቀልዷት ኩርንስ ያለች በቃ ቁንስ ግምት ያለች ቀልድ አለች።
ቀልድ።
ባለፈው አመት እኮ ነው የተገናኘ ነው። ባለፈው አመት የተጋገረ እንጀራማ አንበላ። ባለፈው አመት እረፉ፣ ቆይቷል በጣም።
ይህማ አዲሱ ዓመት ሲመጣ
የ2015 የመጀመሪያው ቀን ነው ዛሬ። እንኳን አደረሳችሁ። እንደ አመት ባለው ወጉ ይሄንን ቪዲዮ ሽንት ቤት ሆናችሁ የምታዩ ሰዎች ልትኖሩ ትችላላችሁ።
የመጀመሪያው
ቀልዴን ነው፣ ግን ወደ ቁም ነገር ልግባላችሁ። በእርግጠኝነት ሁላችሁም ለ2015 ብላችሁ እቅድ፣ አላማ፣ ፕላን ምናምን አውጥታችኋል። እንደ ግሌ ስመክራችሁ እሱን እቅድ ተዉት።
እውነት ነው።
ምክንያቱም 2016 ላይ ስትደርሱ ከዛ እቅድ ውስጥ ግማሹን ላታሳኩቱላ ትችላላችሁ። ስለዚህ በዛ ፋንታ ይህንን አድርጉ። አንድ ዓመት በጣም ሰፊና በጣም ብዙ ነው። በዛ ልክ ደግሞ በጣም አጭር ነው። ሳታስቡት 2016ን ስታከብሩ ራሳችሁን ታገኙታላችሁ። ምክንያቱም በዚሁ ቲሸርት ነው 2014 ላይ መልካም በዓል ብዬ ቪዲዮ የሰራሁት። ለ2014 ያወጣችሁትን እቅድ ዞር ብላችሁና ምን ያህል እንዳሳካችሁት ራሳችሁን እዩ። ለ2015 ምን ታደርጋላችሁ መሰላችሁ? የምታወጡትን እቅድ ተዉትና በየጊዜው አንድ ነገር የራሳችሁ ላይ ለማስተካከልና ለመገንባት ሞክሩ። በቀን ሊሆን ይችላል፣ በሳምንት ሊሆን ይችላል፣ በወር ሊሆን ይችላል። በቀን አንድ ነገር አስተካከላችሁ ማለት በአመቱ 365 ነገር አስተካከላችሁ ማለት። በሳምንት እንደዛ ካረጋችሁ 52 ነገር በአመት ውስጥ አስተካከላችሁ። በወር ካረጋችሁት ደግሞ በአመት ውስጥ 12 ነገር ራሳችሁ ላይ አስተካክላችሁ ገነባችሁ ማለት ነው። በቀን ከፍላችሁ ይህንን የምታደርጉ ከሆነ ትልቅ ነገር መሆን የለበትም። ለምሳሌ ጠዋት ላይ አልጋ ማንጠፍ ልትጀምሩ ትችላላችሁ። አለበለዚያ ደግሞ ማታ ካልሲ ማጠብ፣ በቀን 5 page ማንበብ፣ እንደዛ እንደዛ ያላችሁ በጣም silly የሚመስሉ ነገር ግን ትልቅ impact ያላቸውን ነገር ጀምሩ። ከዛ በኋላ አንዴ ስትሰናከሉና ስትተዉት ያንን schedule ስታውቁ ቀጣዩ ቀን ጀምሩት። አንድ ቀን አቁማችኋልና እንዳትሰንፉ። በሳምንትም ካረጋችሁት እንደዛ፣ በወርም ካረጋችሁት እንደዛ። በሳምንት ካረጋችሁ በሳምንት አንዴ meditation ጀምሩ። በሳምንት አንዴ ዘመዶቻችሁን ጠይቁ። በሳምንት አንዴ ለራሳችሁ ጊዜ ስጡት። ከጓደኞቻችሁ ጋር ተዝናኑ። በወር ካረጋችሁትም እንደዛ። ከዛ በኋላ የሆነ ሰዓት ላይ አመቱ ግማሽ ላይ ሊሆን ይችላል፣ ቆም በሉና የደረሳችሁበትን እዩት። በእርግጠኝነት የምነግራችሁ እቅድ አውጥታችሁ ከምትንቀሳቀሱበት ይልቅ ይሄ ይጠቅማችኋል። እኔ personally የምከተለው ይሄንን ነው። በጣም የምወደው አንድ አባባል አለ። መድረስ የምፈልግበት ግቤ ጋር አልደረስኩም፣ ነገር ግን ከትላንትና የተሻለ ቦታ ላይ ነው ያለሁት። ይህንን በህይወታችሁ ተግብሩት። ከራሳችሁ ጋር ተወዳደሩ። ትልቅ ነገር አትጠብቁ በህይወታችሁ። ከትላንትና ግን የተሻለ ለመሆን ሞክሩ። ህይወታችሁ ሲለወጥ ታዩታላችሁ።
እውነት ነው። በጣም ተመከረ። መስማት አለብህ አባቱ አንተመሽ ለአንተ ነው።
ወንድሜ ለምን አትረዳኝም? ስዕል ካልቻልኩ ምን ላድርግ ታዲያ? እና ገና ለገና ስዕል ስለማልችል ልሙጥ ወረቀት ለእንቁጣጣሽ ትሰጣለህ እንዴ? አንተ ሰውዬ ንቅል ነህ እንዴ? ያማል ምን ሆነህ? ይኸውልህ አንተ ሀበሻ ነህ አይደለ? በእናትህ አይምሮ ውስጥ ስንት ሀሳብ አለ። በቃ አንዱ መርጠህ ሳልበት። ኧረ እባክህ እንደዛ ከሆነ ደግሞ ይኸውልህ እኔ 12ኛ ክፍል ማትሪክ ወሳጅ ነኝ። ጋሽ ብርሃኑ ናቸው አይምሮ ውስጥ ያሉት እሳቸው ልሳላቸው። ቆይ እኔ የምልህ ማለት ነው አንተ episode 1 ላይ እንደዚህ ከበጠበጥከኝ episode 2 ላይ ምን ልታደርገኝ? ኧረ እባክህ season ምናምን የለውም። ምንድን ነው የምትላት? Episode 2 አለው በቃ አበጥብጠኝ። Episode 2 ላይ ግን አሪፍ መላ ነው የምትወርደው። የዚህኛውንም እያሰብኩ ሰውዬ እኔ ነኝ የተመቸኝን ብር የምሰጣ። ዝም ብለህ ቀጥል እኮ በቃ ዝም ብለህ አሁን episode 2 ውስጥ ልገባ ነው እንዳበጠብጠኝ። ወንድሜ ዝም ብለህ የምትቀጥል ከሆነ ቀጥል። ዝም በል በቃ በእናትህ። ይኸውልህ ሆ ብለን መጣን ሆ ብለን እማማ አሉ ብለን ሆ ብለን መጣን ሆ ብለን አባባ አሉ ብለን አበባ የሆሽ ለምለም። አምላኬ ግን ኧረ ተው ይህንን ጊዜ አታሳይኝ እያልኩ በእናትህ ኧረ ስለፈጠረ ለሴቶቹ ተውላቸው። ህዝበ ሔዋን ምን ሰርቶ ይብላ እንዴ? አይደብርም እንዴ? አንተ ለእኔ ሲሆን ነው እንዴ? ምን ባለፈው sister መታው እያው እያላለችም ለወይ የዛኔ መላጌስታ እንዴ አሃ ለዛ ነው እንዴ ሰፈሩ ላይ መጣው። ለምን ሀበሻ ቀሚስ አልለበስክም ታዲያ? ያምርብህ ነበር እኮ ሀበሻ ቀሚስ ለብሰና በቃ እንድሰጥ። ኧረ እባክህ እሷን የዛኔ ምን ሆያው ይስል ምን ቁምጣ ለብሰሽ ነኝ ምናምን ብላ ወይኔ የዛኔማ በምን እድሌ በምን እድሌ በእናትህ ቁምጣ ለብሳ ብመጣ ኖሮ አሳይ ነበር። ኧረ ከቻልክ ቀጣይ ዓመት ቁምጣ እንድለብስ ንገራት። እንዴ አንተ ምን አባን ያልከው እንዴ? ናትን በአዲስ ዓመት አዲስ ሆናለሁ ብዬ ልታሳስተኝ ነው እንዴ?
ቲክቶከሮች versus ዩቱበሮች ጨዋታ ተጀምሯል።
ነገር ይሄ ነው። ይሄ 70 ምናምን ሰው ነው እንዳትሳፉ።
ካፕቴኖች።
ማንንም አንፈራም። አስማት አስማት ሙሉ ጎሎች ጠብቁ።
ዩቲዩበሮች አይችሉም።
ዩቱበሮች አይችሉም።
ቲክቶከሮቹም አይችሉም።
ቲክቶከሮቹም አይችሉም።
ወይ እንዴ! ኧረ ተው አሌክስ ነው።
መታሰቢያነቱ ለኢዮብ የተባለ የ TikTokers እና የ YouTuber ተጫዋቾች ተደርጓል። እንግዲህ ባለፈው ቀጠሮ ሲያዝ ባለፈው ቪዲዮ ሰርቼላችሁ ነበር። ያን ቪዲዮንም በደንብ ታይቷል። እናመሰግናለን። እንግዲህ ለመታሰቢያነቱ ለኢዮብ የተጫወቱት ጨዋታ ዩቱበሮች 5-4 ተሸንፏል። ምንም ማድረግ አይቻልም።
አበባ ዩ አበባ።
ጎበዝ ልጆች ጎበዝ ጨፍሩ። አንተ ምን እያደረክ ነው?
አበባዮሽ እየጨፈርኩ ነው።
ከመቼ ጀምሮ ነው ወንድ የሚጨፍረው?
ወዲህ ዛለ እንዴ? በዚህ ኑሮ ውድነት አይደለም አበባዮሽ ገና እየዞርክ ስዕል ልሸጥ እንዴ? ገና በኋላ አንተ ጋር እመጣለሁ። ሙዲ ዛላ አሁን ከስራችን አታስተጓጉለኝ፣ ስራችንን እንስራበት።
እንዴ ቤት ሀገር ነው ወንድ የሚጨፍረው?
አሁን ጾታ ፖለቲክ ውስጥ ምናምን አንግባ። ይሄ ስራችን ሰርተን እንሂድበት። አሁን ቴሌብር ምናምን ትጠቀማለህ ወይ?
ከባንክ ነው እንዴ መጣው?
አይ እኛ በ mobile banking ነው የምንሰራው። ይሄ cash ምናምን ምናምን ነገር ትተናል። ስለዚህ
ኧረ እኔ ምንም የለኝም።
እሺ ብር ነው የምትጠቀመው?
ኢብር ነው የምጠቀመው።
ብር አለ?
አዎ አለን፣ አዎ አለን።
ይብር አለ። በቃ ይብር እንትን እንላለን፣ እንጨፍር። ፓኬጅ ምናምን ትፈልጊያለሽ?
እንዴ አንተ ባለፈው እየጨፈርከው ልጅ ነው።
አሁን ታስታውሰኝ። አዎ ነኝ። እና ምን ይሁን?
እንዴ አንተ ስራ የለም እንዴ? ምንድን ነው?
አንተ ኑሮ በጣም ተወዷል። ያው በዚህ ሰዓት መሬት ላይ faint ሰርተህ ብትወድቅ ሰው ሚሪንዳ አይደለም የሚያጠጣ፣ ብርድ ነው የምትጠጣው። ስለዚህ እንጨፍርበት። በጊዜ ማምለጥ ነው። ጣጣ አድርገሽ ማምለጥ ነው ያለብሽ። አሁን እንጨፍር። ፓኬጅ ምናምን ትፈልጊያለሽ?
አልፈልግም። እንደ ባለፈው ልታጭበረው ዝም ብላችሁ አሁን አበባዮች ጨፍሩ።
Normal ይሁንልህ?
አዎ።
Normal ይሁን።
አዎ normal።
Normal ይሁንልሽ። በቃ እሺ፣ receipt ይቆረጥ።
አዎ ይቆረጥ።
ቆረጭ ቆረጭ። እሺ ነው። አበባዮሽ አበባዮሽ አበባዮሽ። በቃ።
ምን?
በቃ።
ኧረ እባክህ እንደዚህ አይነት አበባዮሽ የለም።
ራስን normal package ምናምን ስልሽ እምቢ አልፈልግም አልሽ።
እና normal እንደዚህ ነው።
በቃ አሁን receipt ተቆርጧል። ትከፍያለሽ። Normal ነው።
እሺ በፓኬጅ ይሁንልኝ።
አሁንማ የ normal ኡ ክፈላ፣ የ normal ኡ ክፈል። ስንት? 500 ብር መጥቷል።
አልከፍልም። እግር ትበላለህ።
ወደ ነማቀው ስልኩ እንዴ አንገትህን ይዤ ነው የምቀበል። ትቀልዳለህ እንዴ? ወይ የቤት ኪራይ ደርሶብኛል፣ ወይ የቤት ኪራይን ትሰጠኛለህ፣ ወይ አንተን ጉድ ሰርቼ የቤት ኪራይን እስር ቤት ነው የማሳልፈው። ወይ አንገትህን ይዤ ነው የምቀበል። Mood ይዘህ አልከፍልም። እናያለን። ይቀልዳል እንዴ? ወይ sister አለች።
Sister ምን ታድርግ?
አንተ ለራስህ ብቻ ነው እንዴ የምታስበው? እየዞርክ የሰው sister እንትን የምትለው?
እሺ በቃ አሁን ክፈል።
አንቺ ጎረቤት አትጥሪብኝ። ዝም በይ። ወጥ ወጥ አድርጊ፣ ወጥ ወጥ አድርጊ። ከአንቺም ብሶ ታኛለሽ። ከአንቺም ብሶ። ኧረ ሰውስ ምን ተው ተው። ምን ነው? ምን አብዝታ ነው? አይባልም አይባልም። ልጅ እኮ ነች። እንደው ብታጠፋ በይቅርታ ነው ማለፍ። አዎ አዎ፣ በይቅርታ ነው ማለፍ እንጂ ምንም ብትደበደቢያት እነሱ እኮ መች ይሰማሉ። እንደዚህ ናቸው።
የሏል አዲሱ
ተረጋጋሁት፣ ምኑን ተረጋጋሁት። በቃ እኔ አሁን ደከመኝ። እኔ ከአሁን በኋላ አልመታትም። አባት ሲመጣ እንደሚሆን ያደርግሻል። በቃ እሱ ይላል፣ እኔ አልነካትም። በቃ እኔ እሱ ላይ እጄን አላነሳም። በቃኝ። እንደሱ ይሻላል። ሂጂ በቃ አለ። ታርቀናል። ከአሁን በኋላ አልነካትም።
አለቀላት guys፣ አለቀላት።
ነገ እድር ቤት እንገናኝ። አንቺ ደግሞ ጸባይሽን አሳምሪ። ሰሚኛለሽ? አዎ። በይ ደህና ዋይ።
እስክትል በጣም እየቸኩላለች ነው።
ደህና ዋይ።
አለቀልሽ። አምልጪ።
ጭራሽ ዓለምን ጠራሽልኝ ወይ?
እነዚህ የሉዓል ቪዲዮዎች በጣም የሚያዝናኑት እና ለ character የእናቷ character በተለይ በጣም የሚያዝናናው።
ይህ ሰውዬ ዛሬም በዓለም ባዶ ቤት ሊያደርገን ነው።
የኔ ጌታ ና ና ገባልኝ ና።
በግ ይላል። አሜን። በግ።
ተነሳውን እግሩን ጠባው፣ ያ ነጩ hoodie ህንም አልብሰው ተነስ።
እንትን chain ና ሎቲስ ላድርግለት።
ነው ደበረ። ዛሬ እንደውም አንተ አልጋ ላይ ነው የሚያድረው።
ችግር የለውም። እሱ አልጋ ላይ ተኛ፣ እኔ ውጪ ታስሬ ያድርልሃለሁ። ችግር አስገባዋለሁ።
መጣው በቃ ፈታ አድርገው።
ፈታ አድርገው። አብሽርሽ ና ግባ። ደግሞ እንደዚህ ሲል ቀበጣሎሽ አሁን ዘፈን ልጋብዝሽ ያራዳች። ወይኔ አረ ጀለስ ተንቀጠቀጠ። ወይኔ ገደለኝ።
አንተ አይሰማም ብለህ ነው ገደልከው? ወይኔ ወይኔ።
ሌላ ዘፈን ከፍታለሁ ብዬ ነው። ወይኔ አለ ልብ ምቶ አለ። የፈጠነ ሌላ ዘፈን ልጋብዛችሁ አባዬ፣ የፈጠነ።
ክረምቱ ወጥቶ በጋው ሲገባ
በጣም አልጋጭ አልጋጭ የሚባሉ ሰዎች በጣም እየበዙ ነው።
እንደምን አላችሁ የተከበራችሁ ኢትዮጵያውያን በጠቅላላ እንኳን ለአዲሱ ዓመት በሰላም አደረሳችሁ። ይህንን የአዲስ ዓመት ምኞቴ መልካም ምኞቴ የሚገልጽላችሁ በባሌ ዞን በኦሮሚያ ክልል በባሌ ዞን ወደ ባሌ ሮቤ እየሄድኩ ነው እና ይህንን የአደይ አበባ ሳይ ተፈጥሮ በጣም ደስ ብላኝ ነው እና መጪው ዓመት የጦርና የጦር ወሬ የማንሰማበት፣ የተዘራው የሚበቅልበት፣ የበቀለው የሚታጨድበት፣ የታጨደው የሚፈጭበት፣ የተፈጨው የሚቦካበት፣ የተቦካው የሚጋገርበት፣ የተጋገረው የሚበላበት ዓመት ይሁን። ተማሪዎች በትምህርታቸው ስኬታማ የሚሆኑበት፣ ህጻናት የሚያድጉበት፣ እናቶች ጧሪ አጋዥ የሌላቸው ሰዎች ጧሪና አጋዥ የሚያገኙበት፣ ረሃብ የሚጠፋበት፣ ችግር፣ ቸነፈር፣ ምቀኝነት፣ ተንኮል እርስ በርስ ማንጠፋፋበት የተባረከ ዓመት እንዲሆን ለሁላችሁም መልእክቴን አስተላልፋለሁ።
በዚህ ምላስ ስትመረቁ።
መከላከያ ሰራዊት እንኳን አደረሳችሁ፣ መምህራን እንኳን አደረሳችሁ፣ ግብርና ባለሙያዎች እንኳን አደረሳችሁ፣ አስተማሪዎች እንኳን አደረሳችሁ፣ ሹፌሮች፣ ረዳቶች፣ የቦቲ ሹፌሮች በተለይ ረዥም የምትነዱ እንኳን አደረሳችሁ። ጠቅላላ ኢትዮጵያ ውስጥ በተለያየ ስራ መስክ ላይ ተሰማርታችሁ የምትገኙ ሁላችሁም እንኳን አደረሳችሁ። ይሄ ለምለም ምድር ኦሮሚያ ውስጥ ነው፣ ባሌ ዞን ነው የምንገኘው። ለመላው የኢትዮጵያ ሕዝብ በጠቅላላ እንኳን ለአዲሱ ዓመት በሰላም አደረሳችሁ። ከሀገር ውጭ
ዩቱበሮችም ኧረ ስማችን የጠፋ ነው guys።
አውሮፓ ጠቅላላ በዱባይ በአረብ ሀገራት የምትገኙ እህቶቻችን በጠቅላላ እንኳን ለአዲሱ ዓመት በሰላም አደረሳችሁ። አደይ አበባ በእኛ ቋንቋ አድልኤ ይባላል። አድልኤ ጪሸማ ላይ ተናለው ኤስ ይባላል። በኦሮምኛ ምን ነበር የሚባለው? በአፋን ኦሮሞ አደይ አበባ አታውቅም?
Fake ኦሮሞ፣ ሰልባጅ ኦሮሞ።
Fake ኦሮሞ።
እና ሁላችሁም ለአዲሱ ዓመት በሰላም አደረሳችሁ።
እንደዚህ የፈካ ዓመት ይሁንልን። እግዚአብሔር ሀገራችን ይጠብቅልን፣ ሰላም ያርግልን። ጎበዝ።
ውድ የሚኪ TikTokers ቤተሰቦች፣ ለዛሬ ያለን ቪዲዮ ይህን ይመስል ነበር። የ2015 የመጀመሪያ ቪዲዮዋችን ነው። እናም የ2015 የቲክቶክ የመጀመሪያችን ቪዲዮ ለእናንተ እንደዚህ በዚህ መልኩ አቅርበንላችኋል። በጣም ደስ በሚያዝናኑ፣ ፈታ በሚያደርጉ ቪዲዮዎች ይዘንላችሁ መጥተናል። እንግዲህ ሀሳብ አስተያየታችሁን comment ላይ አስቀምጡልን። ቪዲዮውን share ማድረጋችሁ እንዳትረሱ። ለዛሬ ያለን ቪዲዮ ይህን ይመስል ነበር። መልካም አዲስ ዓመት፣ መልካም ህይወት ይሁንላችሁ። Peace out፣ ይመቻችሁ።